ሰላም ለእናንተ ይሁን የተወደዳችሁ የምትከታተሉኝ፣ ሰላማችሁ ባላችሁበት ይብዛ። ዛሬ እንድንማማር አብረን ላካፍላችሁ የፈለግኩት 9 way to become an optimistic፣ በ9 የተለያዩ መንገዶች ራሳችንን አዎንታዊ አመለካከት እንዲኖረን እንዴት ማድረግ እንችላለን? አቤት አቤት አረዛዘሙ፣ ይቅር በሉኝ። ስለዚህ ርዕስ ረዘመ፣ ግን አጠር ሲል እንዴት ነው ቀና አመለካከት ወይ ደግሞ አዎንታዊ አመለካከት ማዳበር የምንችለው እንዴት ነው? በዘጠኝ የተለያዩ መንገዶችን እኔ ያካፍላችኋለሁ። እናንተ ደግሞ ብዙ የምትጨምሩባቸው ነገሮች ይኖራሉ። እንግዲህ የርዕሳችን optimist እንዴት ነው አዎንታዊ አስተሳሰብ እንዲኖረን ማድረግ ከተገባን ምን ማድረግ አለብን? በነገራችን ላይ ቀና አመለካከት ገና ስንጀምር ቀና አመለካከት አንዳንድ ሰው በባህሪ በተፈጥሮ ቀና አመለካከት ያለው ሰው አለ። እኛ ደግሞ በመማማር ራስን በማስተካከል ደግሞ በልምምድ ደግሞ ቀና አመለካከት ይመጣል። ስለዚህ አሁን ወደ መጀመሪያው እናልፋለን። የመጀመሪያው find opportunity in every difficulties። የመጀመሪያው አንደኛው ማድረግ ያለብን በማንኛውም ችግር ውስጥ አንድ opportunity እንዳለ ማሰብ ማየት ነው። የጨለመውን ትተን የበራችው ትንሿን ነገር አይተን በዛች መንገድ እንዴት ብለን መውጣት እንችላለን ብለን ስናስብ ቀና አመለካከት በውስጣችን እያዳበርን እንሄዳለን። ከዚህ በፊት focus የምናደርገው የተሳሳቱ ስህተቱ ላይ ከሆነ አሁን focus የምናደርገው ምኑ ላይ ይሆናል? Bright የሆነው ላይ። እንዴት ነው እንዳልኳችሁ find opportunity in every difficulty ማለት በእያንዳንዱ በችግሮች ውስጥ በማንኛውም ችግር ውስጥ አንድ የሆነ የተለየ እድል እንዳለ ማሰብ ነው። መውጫ እድል እንዳለው ማሰብ ነው። ማምለጫው መንገድ ብቻ ነው የሚያስበው። ይሄን ለመሆን ስንፈልግ ማለት ነው። ይሄን መለማመድ ነው። ያጡትን ሳይሆን ያለን ነገር እንድናስብ ማሰብ መቻል አለብን ማለት ነው። ሁሌ ያጣነው ነገር already ጋር ነው። የታጣ ነገር ታጥቷል። ማሰብ ያለብን ያለንን ይዘን እንዴት ነው ያጣነውን ማግኘት የምንችለውን መንገድ ነው ያየነው። ሁሉ ነገር ጭፍን አድርገን አይተነው በቃ አለቀ ምናምን ብንል ህይወታችን፣ አስተሳሰባችን፣ ኑሯችን እዛው ጋር ይቀራል። ወደፊት የምንሄድበትን የመነሳሳት ልባችን ውስጥ አልከተትንለትም። ስለዚህ ወደፊት ለመሄድ እንቸገራለን። ስለዚህ ማየት ያለብን የጎደለው ነገር የጠፋውን ነገር ትተን ባለችው ነገር ያለችውን ነገር ማሰብ ስንጀምር ቀና አመለካከት እያዳበረን ነው ማለት ነው። ቀና አመለካከት ያለው ሰው ያጣውን ነገር ስለማያስብ በሌላ አነጋገር confidence አለው ማለት ነው። እሱ እስካለ ድረስ ማንኛውንም ነገር ቢያጣ መተካት እንደሚችል ያውቃል ማለት ነው። ቀና አመለካከት ስናዳብር በዛው self esteem ኣችንም እያደገ ነው የሚሄደው ማለት ነው። የስነ ልቦና ጥንካሬያችን እያደገ ይሄዳል ማለት ነው። ግን መልካም መልካሙን ነገሩን ለማየት ለመቅሰም መሞከር፣ ቀናውን በተበላሸው ውስጥ እድል እንዳለ፣ ቀና እድል እንዳለ፣ ማምለጫ መንገድ እንዳለ፣ ጥሩ ነገር ማስተካከል እንደሚቻል። በነገራችን ላይ optimistic መሆን ማለት አዎንታዊ አስተሳሰብ አለን ማለት ችግሮቹን deny እናደርጋለን፣ እንክዳለን፣ ችግር የለም ማለት አይደለም። ችግሮቹ ላይ focus አናረግም ነው። ችግሮች አሉ። ችግሩን ለመቅረፍ ግን ባለው ነገር ላይ ተነስተን ነው ወደፊት መሄድ የምንችለው እንጂ ስለ ችግሩ ብዙ ጊዜ ብናወራ ወይ discuss ብናደርግ ወይ ደግሞ እንዲህ ሆነ እንደዛ ሆነ የምንፈጥረው ነገር የለም።
የሚሆነው ነገር ላይ፣ የሚስተካከለው ነገር ላይ፣ ማስተካከል የሚገባን ነገር ላይ ነው ማስተካከል ያለብን። ከችግሩ መማሪያ ሊሆን ይችላል ለወደፊት እንዳናረግ። ነገር ግን በችግሩ ላይ focus ሳይሆን የምናደርገው ችግሩን እንዴት ብለን መውጣት ማምለጥ እንችላለን የሚለውን ነው የምናስበው። ሁለተኛው surround yourself with positive peoples። ሁለተኛው አካባቢያችንን በቻልን መጠን በቀና ሰዎች ወይ ደግሞ positive thinker ኦች ከሚባሉ ሰዎች ጋር አብሮ ለመዋል መሞከር፣ አብረን ከነሱ ጋር መዋል ማለት እንደውም በኢትዮጵያ አባባል ጓደኛ ንገረኝ አንተን እነግርሃለሁ ይባላል አይደል? ስለዚህ አካባቢያችን በአዎንታዊ አስተሳሰብ ውጪ ከሆነ አዎንታዊ ያላቸው አስተሳሰብ ካላቸው ሰው ጋር ለማሳለፍ መሞከር ነው። ምክንያቱም በልምምድ ነው፣ እያንዳንዱ ነገር በልምምድ የሚመጣ ነው። እንግሊዝኛ አባባል "If you want to soar with the eagle, you have to stop hanging out with the duck።" ይሄ ማለት እንደ ንስር አሞራ በሰማይ መብረር ከፈለክ ከዳክዬ ጋር መዋል አቁም። Period። So አጠር ያለ መልእክት ያለው ይመስለኛል። ሶስተኛው give love, receive love, invest on love። ፍቅር መስጠት፣ ፍቅር መቀበልና ፍቅር ላይ መስራት አለብን optimistic ለመሆን። ምክንያቱም ነገሮችን በመልካም እና በቀና እንድናይ የሚያደርገን ፍቅር ብቻ ነው። ሰብአዊ የሆነ ፍቅር፣ ጾታ ውስጥ አትሂዱ። ሰብአዊ የሆነ ፍቅር፣ ሰው ሲባል ብለን ስናስብ፣ ሰው ሲባል ሊወደድ ሊፈቀር የሚገባው ፍጡር ነው ብለን ስናስብ፣ ሰው ሲባል እኛ ጉድለት እንዳለብን ሌላ ሰውም ጉድለት እንዳለበት ማመን ስንችል፣ ያንን በፍቅር ማየት ስንችል፣ የዛን ጎዶሎ ጎን ለመስበር ሳይሆን የጎደለውን ለመሙላት በፍቅር መነሳት የምንችለው ውስጣችን ሰብአዊ የሆነ ፍቅር ሲኖረን ነው። ምንም አይነት ነገሮች ጠንካራ መሰረት የሚኖራቸው ፍቅር ሲኖር፣ ሁሉ ነገር በፍቅር ስናደርገው ነው ብርታት፣ ጥንካሬ የሚሆነው። ስለዚህ ሶስተኛው ፍቅር ላይ መስራት፣ ሰብአዊ የሆኑ ነገሮች ላይ እያልኩ ነው። ሁሉን ነገር በመልካም በቀና መመልከት፣ በፍቅር አይን መመልከት፣ እነዚህ ነገሮች ለማስተካከል መጣር ቀላል ነው። አሁንም ሁሉ ነገር በቃል ሲነገር በጣም ቀላል ነው። በህይወት ውስጥ ለመተግበር ትንሽ አስቸጋሪ ነገሮች ይኖራሉ። ግን commitment ካለ አሁንም ማንኛውም ነገር ይተገበራል። የማይተገበር ነገር የለም። ስለዚህ እነዚህ ሶስት ነገሮችን አካፍያችኋለሁ። እንግዲህ ሌላ ቀሪ ስድስት ነጥቦች አሉ። ስድስቱን ነጥቦች ደግሞ በሶስት ክፍል ከፍለናቸው፣ ምክንያቱም ጊዜያችሁን ላለመውሰድ ከ10 ደቂቃ በላይ ወይ ደግሞ ከ7 ከ8 ወይ ከ5 ከ6 ደቂቃ በላይ መስራት የእናንተን ጊዜ መያዝ ስለሆነ እንደዚህ እንዲያጥር የፈለግኩት ለዛ ነው። መልካም ጊዜ ይሁንላችሁ። ቀና ቀናውን በጎ በጎውን የምናስብበት ዘመን ይሁን። ሰላም ሁኑ።